ከእግዚአብሔር ቃል በልቤ የሞላውን አካፍላችኋለሁ። ዛሬ የምንካፈለው ርዕሱ በልጅነቷ እንደተጣለች ሚስት ጠርቶሻል በሚል ኢሳይያስ 54 ላይ ያለውን ቁጥር 6 ላይ ከእግዚአብሔር ቃል ሰሞኑን በልቤ ሞልቶ የነበረው ስለሆነ እግዚአብሔር እንደሚናገረን አስባለሁ። እንደዚህ ይላል፣ እግዚአብሔር እንደተተወችና እንደተበሳጨች በልጅነቷም እንደተጣለች ሚስት ጠርቶሻል ይላልና ከእግዚአብሔር ቃል እንካፈላለን። ስንጸልይ፣ ቅዱስና ሕያው የሆንክ እግዚአብሔር የዘላለም አምላካችንና አባታችን ሆይ፣ በጌታችን በኢየሱስ ክርስቶስ ስም ስለዚህ ማልዳ እናመሰግንሃለን። እግዚአብሔር ሆይ የልባችንን እግዚአብሔር ሆይ ደስታ ቢሆን ሐዘን፣ እግዚአብሔር አምላካችን ሆይ በኢየሱስ ክርስቶስም የምትመለከት አብረህን ያለህ አንተ አምላክ ከኛ ጋር ስላለህ በኢየሱስ ክርስቶስ ስም ክብርን ለአንተ እንሰጥሃለን። አሁን ደግሞ እንጸልያለን በቃልህ እንድታበረታን እንድታጽናናን፣ እግዚአብሔር አምላካችን የጊዜውን የሆነውን ቃልህን እንድትልክልን፣ እግዚአብሔር አምላካችንና አባታችን ሆይ የሚያስተምረው መንፈስ በመካከላችን ሆኖ እንዲያስተምረን በኢየሱስ ስም እንጸልያለን። እግዚአብሔር አምላካችን አንተ መልካም ሐኪም ስለሆንህ እግዚአብሔር አባታችን ሆይ በኢየሱስ ስም በቃልህ እንድታክምን እንጸልያለን። ክብር ላንተ ይሁን በኢየሱስ ስም አሜን። እግዚአብሔር ይመስገን። ርዕሳችን እንዳልኳችሁ በልጅነቷ እንደተጣለች ሚስት ጠርቶሻል በሚል ርዕስ እግዚአብሔር በልቤ የሞላውን ነገር አብረን እንካፈላለን። ለመነሻ እንዲሆነን ሰቆቃወ ኤርምያስ ምዕራፍ 3 ላይ እንሂድና ሰቆቃወ ኤርምያስ ምዕራፍ 3 ከቁጥር 7 ጀምሮ አነብላችኋለሁ። እንደዚህ ይላል። ነፍሴን ከሰላም አራቅህ፣ በጎ ነገርንም ረሳው። እኔም ኃይሌ ከእግዚአብሔር ዘንድ ያለው ተስፋ ጠፋ አልሁ። መከራዬና ችግሬን እሬትና ሐሞትን አስብ። ነፍሴ እያሰበችው በውስጤ ፈዘዘች። ይህችን በልቤ አኖራለሁ፣ ስለዚህም እታገሳለሁ። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና። ማለዳ ማለዳ አዲስ ነው፣ ታማኝነትህ ብዙ ነው። ነፍሴ እግዚአብሔር እድል ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ አለች። እግዚአብሔርም በተስፋ ለሚጠብቁት ለምትሻው ነፍስ መልካም ነው። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ሰው በታናሽነቱ ቀንበር ቢሸከም መልካም ነው። እርሱ አሸክሞታልና ዝም ብሎ ለብቻውን ይቀመጥ። ተስፋ የሆነው እንደሆነ አፉን በአፈር ውስጥ ያኑር። ጉንጩን ለሚመታው ይስጥ፣ ስድብንም ይጥገብ። ጌታ ለዘላለም አይጥልምና በሐዘንም እንደ ምሕረቱ ብዛት ይራራልና። የሰው ልጆችን ከልቡ አያስጨንቅም አያሳዝንምም። በምድር የተጋዙትን ሁሉ ከእግሩ በታች ይረግጣቸው ዘንድ የሰውን ፍርድ በልዑል ፊት ይመልስ ዘንድ የሰው ፍርድ ይጣመም ዘንድ ጌታ እሺ አይልም እያለ ኤርሚያስ ነብዩ ኤርሚያስ በነበረው ጥፋትና destruction ላይ የነበረውን ያው ሰቆቃው ሲል የሚያለቅሰውን ለቅሶ ነውና ይሄንን ነገር ይላል። እና ተመኘውኝ እንደው ህይወት ሁል ጊዜ ደስታ ቢሆን፣ ሳቅ ቢሆን፣ በረከት፣ ፍቅር፣ ሰላም፣ ምኞት፣ ጤንነት፣ የእግዚአብሔር ክብር ቢሆን፣ እንደው በቃ የረካ ህይወት የተከናወነ ህይወት ቢሆን ሁል ጊዜ ህይወት እንደው አትመኙ ቢሆን ጥሩ ነው አይደለ? እና እንደዚህ ቢሆን ሁል ጊዜ እንደዚህ መኖር ብንችል እያልኩ ለራሴ እንደዚህ ሳስብ ነበርና ይህን እያሰብኩ አንድ ጨዋታ መጣብኝ። አንድ ጨዋታ አስታወስኩኝና አንድ ወጣት፣ እሱም ብነግራችሁ ጥሩ ነው። አንድ ወጣት ሚስት ለማግባት ፈልጎ ያው ምክር ይጠይቃል። እንግዲህ መቼም ምክር ያስፈልጋልና ወደ አንድ መነኩሴ ሄዶ ይጠይቃቸዋል። አባ እንግዲህ እኔ ያው ትዳር ለመያዝ ፈልጋለሁ፣ ግን የምፈልጋት ሚስት ጸጉሯ እንደዚህ ሆነ፣ አይኗ እንደዚህ፣ ቅንድቧ እንደዚህ፣ አፍንጫዋ፣ ከንፈሯ፣ ወገቧ እንደዚህ እያለ ሙሉ ዘረዘረላቸውና እነቺን ነው የምፈልገው እንደው ምን ይመክሩኛል አላቸው። ያው ሰምቶ ከጨረሱ በኋላ አይ ልጄ እንደዚህ አይነት ሴትማ ብትኖር ኖሮ እኔ መቼ መነኩስ ነበረ፣ ያው እኔ አገባት ነበር ለማለት ነው። እና ምን ልላችሁ ፈልጌ ነው፣ ህይወት ሁል ጊዜ እኛ የምንፈልገው ወይም ደግሞ ብንመኘው ነገር ሆኖ ቢሆን ደስ ያሰኝ ነበር። ግን ህይወት ሁል ጊዜ እንደዛ አይደለም። ሁለቱንም ደስታ እንዳለው በዛ በኩል ሀዘን አለ፣ ሳቅ እንዳለ ለቅሶ አለ፣ መከናወን እንዳለ ጭንገፋ አለ፣ በረከት እንዳለ ኪሳራ አለ፣ ፍቅር እንዳለ ጥል አለ፣ ምኞቱ ሲሞላ እንዳለ ሲከስር አለ። ምን ልበላችሁ፣ ጤንነት እንዳለ መታመም፣ ሁሉም ነገር አለ እና ህይወት ሁለቱንም የያዘ mixture ነው። ዛሬ እንድንካፈል የፈለግኩት እዚህ ጋር ልክ እንደ በልጅነቷ እንደተጣለች ሚስት ጠርቶሻል የሚለው ቃል ስለ ጥልቅ ስለሆነ ሀዘን እንድንካፈል ስለፈለግኩ ነው። እና ይሄን እያሰብኩ ሰሞኑን መኪና ስነዳ ውስጤ ብዙ ሀዘን ስለነበረ ያው ድምፅ ራሱ መስማት ያስጠላኛል። ያው አጥፍቼ ነው የሚሄደው እና ስልክም አልደውል፣ መዝሙርም አላዳምጥ፣ ስብከትም እንደዛ እያደረኩ ነበር የሚሄደው። እና እንደው ሀዘን ወደ ሰው ህይወት እንዴት ይመጣል ብዬ ሳስብ ከመጽሐፍ ቅዱስ ውስጥ ያው መመላለሳችን አይቀርም በአእምሯችን። አንዳንድ ጊዜ ሰዎች በራሳቸው በሚወስዱት እርምጃ ህይወታቸው ላይ ሀዘን ሲመጣ ታስታውሳላችሁ። ኑኃሚንን ታስታውሷታላችሁ። ተነስታ ወደ ሞዓብ ምድር ሄደች፣ የደረሰባትን ሀዘን ታያላችሁ። እነ አብርሃምን ብትመለከቱ ወደ አጋር ጋር ገብቶ የደረሰበትን ሀዘን፣ ዳዊትን ሰዎች በራሳቸው በሚወስዱት እርምጃ ሀዘን ወደ ሰዎች ሊመጣ ይችላል። ደግሞ ሁል ጊዜ ሰው ብቻ በራሱ ስላደረገ፣ አንዳንድ ጊዜ ደግሞ ከውጭ ደግሞ እንደነ ሀና ተመልከቱ። እሷ ኑሯን እየኖረች እግዚአብሔርን እያከበረች ባለባት ድካም ፍናናን ታስታውሳላችሁ። እሷ ሀዘን ትጨምርባት ነበር፣ ሁሌም ታሳዝናት ነበር እያለ ይናገራል። ስለዚህ በዛም መልኩ ደግሞ ወደ ሰው ህይወት ሀዘን ሊመጣ ይችላል፣ ከራሱ ውጭ በሆነ ማለት ነው። ጠላት ደግሞ ወደ ሰው ሀዘንን ሊጨምር ይችላል። ለምን መሰላችሁ? የእኛን ደስታ የእኛን መከናወን የማይወድ በቃ ሁል ጊዜ ባለጋራ የሆነ ጠላት አለ። ለምሳሌ እንደተጻፈልን ማለለ እንደ ኢዮብ አለ። ኢዮብን ስትመለከቱት በጽድቅ እየኖረ እያለ ያው ሰይጣን መጥቶ የደረሰበትን እንደውም ያዕቆብ ላይ ይናገራል እና እንደታገሰም ሰምታችኋል። እግዚአብሔር እጅግም የሚምር የሚራራም ነው እያለ ይናገራል። እና በዛም ምክንያት again በቀኑ መጨረሻ ምንድነው በሰው ህይወት ውስጥ ሀዘን ሲመጣ ታያላችሁ። አንዳንድ ጊዜ ደግሞ ሰዎች የ natural situations out of our control በሆነ መልኩ ሰዎች ላይ ሀዘን ሲወጣ፣ አደጋዎች ሲደርሱ ትመለከታላችሁ። አንዳንድ ጊዜም ደግሞ ይገርማችኋል፣ እግዚአብሔርን እያገለገልን እንኳን depression ውስጥ ወይ depressing የሆነ situation ውስጥ መግባት አለ። አንደኛ ቆሮንቶስ ምዕራፍ 4 ላይ ስትመለከቱ ሐዋርያው ጳውሎስ ይናገራል። ምን ይላል? በቃ እኛ አገልጋዮች እኛ የሰው ጥራጊ እንደሆኑ ሁሉ ይመስለናል። በቃ የሰው ሁሉ መጨረሻ የመላእክትና የሰው መጫወቻ። ምን ልላችሁ ፈልጌ ነው፣ በቀኑ መጨረሻ እግዚአብሔር እንኳን በጽድቅ እያገለገልን ይሄን አይነት situation ይወጣል። ምንድን ነው በሰው ውስጥ ደስታም እንዳለ ይሄኛውም extreme አለና የሀዘን በሚሆንበት ጊዜ ልብ እንዴት እንደሚከብድ ስላየሁኝ ነው። ያው ዝም ብሎ ሀዘን ጥልቅ የሆነ core ከ core ገብቶ ያው ልክ ዕንባቆም እንዳለው በቦታዬ ሆኜ ተናወጥሁ እንደሚል እንደዛ አይነት የሆነ ሀዘንን ለመግለጽ እዚህ ጋራ እግዚአብሔር ለኢሳይያስ ወይም ደግሞ ለእስራኤል ምድር የሚናገረው አለ። ምን ይላል? እንደ ተበሳጨች፣ እንደ ተተወችና በልጅነቷ እንደ ተጣለች ሚስት እግዚአብሔር ጠርቶሻል እያለ ይናገራል። እግዚአብሔር ይሄንን ለምን መረጠ ብዬ አሰብኩኝና ማለት እንደ ሌላ ነገሩ አባቱ እንደሞተበት ሰው ጠርቷል ወይ እናቱ እንደሞተበት ማለት ይችል ነበር። ግን እዚህ ምዕራፍ 54 ሙሉን ብትመለከቱ እግዚአብሔር እንደዚህ ጠርቶሻል፣ እንደዚህ እንደዚህ በውስጥ ያለሽ አንቺ እግዚአብሔር ግን እንዲህ ያደርግልሻል እያለ የሚናገረው I think ወይም ደግሞ በልቤ የሞላው የእግዚአብሔር የጊዜው ቃል እንደሆነ አስባለሁ። ሰሞኑን እንዳያችሁት ያው church እንደዚህ አይነት ያው ዲሲፕሊን የተደረጉ ሰዎች ነበሩ። እንደዚህ ብዙ ሀዘን ያው ለራሴ ማለት ነው። እንደ አገልጋይም ያው ሽማግሌም ሆኜ አይቼዋለሁ፣ አገልጋይም ሆኜ አይቼዋለሁ። እና kind of እኔ ማለት ሁል ጊዜ እንደ ምን ናቸው እነዛ ደቀ መዛሙርት ምንድን እንዳሉት አንድ ነገር happen ሲያደርግ እኔ ሆነን ነው ያሉት። እና ያው ወደ ራሴ እንዳልኳችሁ አጥፍቼ መቼም ከልብ ጋር መጫወት ጥሩ ነውና እንዴት ነው ማለቴ እንደዚህ ያለ discord በእግዚአብሔር ቤት ውስጥ ሲሆን ምንድን ነው እኛ የተጠራ ነው የዓለም ብርሃንና ጨው ልንሆን ነው እግዚአብሔር ሆይ። እና እንደዚህ አይነት ነገሮች happen አድርገው እስከ መቼ ነው? ምክንያቱም I have been here እንግዲህ ሄድኩኝ፣ ከዚህ ሀገር ሄጄ ስመለስ አሁን 8 ዓመት ይሆናልና አድገን ተለውጠን ለሌሎች መትረፍ ሲገባን አሁንም እንደዚህ discord እንዴት ይሆናል እያልኩ ለራሴ ሳስብ ነውና ማለት እዚህ ኦስተን መምጣት አልነበረብኝም እንዴ? ያው እግዚአብሔር ወደ ካሊፎርኒያ ሲልከን እዛው መቅረት ይኖርብን ነበርን ወይስ እንደው በጣም ጀብደኛ ሁኜ ነው የመጣሁት እስከምል ድረስ ማለት ነው። Core ድረስ ያናውጥ ማለት ነው አንዳንድ ጊዜ ነገሮች ማለት ነው። ግን ምንም ሆነ ምን በምን ውስጥ የምናልፍባቸው situations ይኖራሉ እና እግዚአብሔር ምንድነው እዚህ ልክ እንዳነበብ ነው እሱ ለዘላለም አይጥልም። በቃ እግዚአብሔር የምህረት አምላክ ነው፣ እጅግ የሚምር የሚራራም ነው እያለ ይናገራልና በምናልፍባቸው situations አንዳንድ ጊዜ ምንድነው ይሄ bottom rock ላይ ስንመጣ እግዚአብሔር ይነሳል። እና እዚች ጋር የሚናገራት ይህቺ ሴት በልጅነቷ እንደተተወች እንደተጣለች ሚስት ጠርቶሻል ሲል ይህች በልጅነት የምትጣል ሚስት ምንድን ነው ባህሪዋ ብዬ ያው ህይወቱ መመልከት ነበረብኝና ወይም ደግሞ የ spouse abandonment syndrome የሚሉት አላቸው በዚህ ሀገር። እንግዲህ ሴቶች ታውቃላችሁ፣ እኔ ወንድ ሆኜ ስለ ሴቶች ብዙ ባወራ እንግዲህ ትክክል ካልሆንኩ ትነግሩኛላችሁ። እንግዲህ ሴቶች ስንፈጠር ወይም ደግሞ አፈጣጠራችን እግዚአብሔር ወንዶች የቤት ራስ ቢሆኑ ሴቶች ደግሞ ቤት makers ናቸው፣ home makers ናቸው። House ን home የሚያደርጉት እግዚአብሔር ሚስቶችን እንደሰጠው አይደለ? ብልህ ሴት ቤቷን ትሰራለች፣ ጥበበኛ ሴት። ሰነፍ ሴት ግን በእጇ ታፈርሰዋለች ነው የሚለው። እና ሴቶችን ምን እግዚአብሔር አድርጎ ፈጥሯቸዋል? ቤትን የሚሰሩ፣ ቤትን የመስራት capacity፣ generation ን የማሻገር capacity እግዚአብሔር ለሴቶች ነው የሰጠው። ዛሬ ስለ ሴቶች ትንሽ እነግራችኋለሁ። Gynecology class ነው። ትውልድ ልጅን ወልዶ የማሳደግ ያ ነገር በልጅነታቸው ታስታውሳላችሁ። ልጆች አቃቃ ስንጫወት ድሮ ሙሽራ ለመሆን እኛ ባል ለመሆን ጎማ ለመንዳት ነው ደስ የሚለን ወንዶች። አስታውሳለሁ እኔ ያው ሙሽራ ባል ስሆን ጎማ እየነዳ ቢፕ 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 እንልና እንደርሳለን። እኛ ትተነው ብይ ምናምን ስንጫወት ሴቶቹ ገና አልጨረሱም። ገና የሆነ ቡና ያፈላሉ፣ ቆርኪ ምን ልላቸው ነው። በቃ ይሄ inculcate ሲፈጠሩ ቤትን ለመስራት ከነበሩበት የተሻለ ነገር ለማድረግ አብሯቸው የሚፈጠር ባህሪ ነው። የሚገርማችሁ behind every successful man there is a great woman የሚባል አባባል አለ አይደለ? በጣም ትልልቅ ሰዎች በምድራችን ላይ ብትመለከቱ either እናቶቻቸው በጣም ጠንካሮች ናቸው ወይም ደግሞ ሚስቶቻቸው ጠንካሮች ናቸው። ወደዳችሁም ጠላችሁ። ሙሴን ተመልከቱ፣ ጠንካራ እናት ነበረው። ዳዊትን ተመልከቱ፣ ጠንካራ ሚስት ነበረው። ያዕቆብን ተመልከቱ፣ ጠንካራ እናት ነበረው። ምን ልላችሁ ፈልጌ ነው፣ ብልህ የሆኑ እግዚአብሔር ሴቶችን ያስነሳና ለትውልድ እንዲተርፉ ማድረግ ይችላል ወንዶችን። ወይም ደግሞ ሰሞኑን ጠቅላይ ሚኒስትሩ እንዳሉት ታጀግናለች ነው ያሉት። ታጀግናለች፣ ትጀግናለች፣ something ሴት የላከው ሞት አይፈራም ይባላል በሀገራችን። እንደዛ ምን ልላችሁ ነው፣ ሴቶች ድርሻ አላቸው። እና በዚህ አሁን ይህችን ሴት እዚህ ጋር እንድንመለከት የፈለግኩት ነው። እና ባሏ የተሻለው ነው እንዲታይ ቤቷን ሰርታ፣ ምሳሌ 31 ለምትመለከቷ ሴት አለች አይደለ? ባሏም ያመሰግናታል የሚለው በጠዋት ትነሳለች፣ ለሰራተኞቿ እንደዚህ ታደርጋለች፣ በእጆቿ እያለ የሚናገረው ነገር አለ። እና እግዚአብሔር ያንን ባህሪ አድርጎ በውስጣቸው የሰጣቸው ሴቶች ናቸው። እና ለሩቅ የሚሆነውን ነገር ሁሉ የምታስብ ሴቶች ይሄ ባህሪ አላቸው። እንዲህ በምሳሌ ብነግራችሁ ቤት አሁን ከስራ ስገባ ጩጬዎችን ይዛለሁ አይደለ? አሁን ኤዱ መታ ያው እነዚህ ልጆች አድገው ዩኒቨርሲቲ ገብተው ሄደን ስንጠይቃቸው ስትለኝ እኔ በዛ ሰዓት የማስበው መቼ ነው በቃ እንቅልፋቸው መጥቶ የሚተኙት ምላችሁ ፈልጌ ነው። ያንን አላስብ ማለት ሳይሆን አብዛኛው ሴቶች ያን እንደዚህ ለረጅም ዘመን የማየት ባህሪ እግዚአብሔር ሰጥቷቸዋል። እና ይሄንን ልክ በእንደዚህ አይነት ባህሪ ነው እንግዲህ ወደ ጋብቻ ሲመጡ ወይም ደግሞ ወደ ህይወት ሲመጡ ይሄንን ባህሪ ይዞ ነው የሚመጡት። እና እዚህ ጋር ይህችን ሴት እግዚአብሔር እንደ ምሳሌ አድርጎ ለእስራኤል ያስቀመጠው በዛ ውስጥ እያለች ባሏ ጥሏት ሲሄድ ማለት ነው። Divorce ሌላ ነገር ነው። ወይም divorce anticipation አለ፣ expectation አለ፣ ብዙ አለመስማማት አለ። ግን ምንድን ነው የሚለው? በቃ ባሏ እንደዚህ ያደርግ አንቺ አትበቂም፣ የሚል ነገር ነው። ምክንያቱም በጣም symptoms ያመጣሉ፣ ራሳቸውን እስከሚያጠፉ ድረስ ማድረስ የሚችል symptom ስለሆነ ነው። እና እግዚአብሔር እንደዚችን አይነት ሴትን እግዚአብሔር እስራኤልን represent እንድታደርግ ወይም ደግሞ እንዴት አድርጎ እግዚአብሔር ይሄንን አደረገ የሚለውን ነገር እንድንመለከት ስለፈለኩ ነው። አሁን መጀመሪያ ይሄን በዚህ expectation ነው ወደ ጋብቻ የሚመጡትና በልጅነቷ እንደተጣለች ሚስት ጠርቶሻል፣ እንደተበሳጨች፣ እንደተተወች እና የዚችን ሴት ባህሪ እንድንመለከተው አሰብኩኝና ሲጀምር ምን አይነት ነገር ነው በህይወታቸው እንደዚህ አይነት ያለፉ ሰዎች የሚያጋጥሟቸው ብለን ብናስብ፣ አንደኛ ውርደት፣ የመዋረድ ስሜት፣ worthlessness፣ እኔ በቃ I'm not measure up አላደርግም የሚለው attitude በውስጣቸው አለ። አሁን ይህችን ሴት እንድንመለከታትና በኋላ ወደኛ እመጣለሁ። በቃ አትዋረጅም እና ስለዚህ የመዋረድ ስሜት፣ በቃ I'm worthless ማለት እኔ ለካስ እንደ ሌሎች ሴቶች የሚበቃ አይደለሁም፣ ከእኔ የተሻለ ሰው ለካስ ስላለ ነው ባሌ ጥሎኝ የሄደው የሚለው ማታ የሚከሳቸውን ነው የምነግራችሁ። ብቻቸውን ሲሆኑ በውስጣቸው run የሚያደርገውን ነገር ነው የምነግራችሁ። እና sense of worthlessness፣ በቃ ማለት እኔም ብበቃ አይደለሁም ለካስ የሚል ስሜት ወይም ምልክት ይታይባቸዋል። ሌላው ደግሞ ምንድን ነው? እፍረት ወይም ደግሞ humiliation፣ የማፈር አለ አደለ፣ የመሰደብ፣ በቃ ሰው ምን ይለኛል፣ የማፈር ስሜት በውስጣቸው ይነሳል። ሌላ አታፍሪም እና ትፍራለ፣ የፍርሃት ስሜት ወይም ደግሞ ግራ መጋባት፣ why ለጥያቄዎች ይሄ ነገር እንዴት happen ሊያደርግ ቻለ የሚለው why የሚለው ጥያቄ በጣም፣ ምክንያቱም እንዳልኳችሁ በዛ expectation ገብተው all of a sudden ነገሮች ቅይር ሲሉ ይሄ ነገር ይነሳል። Why ይሄ ነገር ለምን happen አደረገ በህይወቴ የሚለው ነገር። ሌላም ደግሞ እንደተበሳጨች ይላል። Frustration አለ አይደለ? Frustration ምንድነው? የፈለጋችሁት ሌላ ነገር ነው፣ happen የሚያደርገው ግን ሌላ ነገር ነውና ያን አይነት frustration፣ deep የሆነ frustration በህይወታቸው ውስጥ ይመጣል። ከዛም በኋላ ደግሞ ታላቅ ሐዘን ወይም depression አለ አይደለ? ሰው ሊያጽናናው የማይችል፣ እግዚአብሔር ብቻ ሊደርስበት የሚችል፣ እናንተ የፈለጋችሁትን ብታደርጉት ልትደርሱበት የማትችሉት deep የሆነ ሐዘን ውስጥ ይገባል። ወረድ ብሎም ስትመለከቱት የተቸገርሽ በአውሎ ንፋስም የተናወጥሽ እያለ ይናገራል። በቃ እንደ አውሎ ንፋስ፣ እንደ ሰሞኑ እንደምናየው እና ያን አይነት ህይወት ውስጥ እያለሽ አንቺ ሴት እያለ ይናገራል። ልክ በዛ ይመስላታል እስራኤልን። እንደዚህ ያለሽውን አንቺን ሴት እግዚአብሔር አንድ ነገር ያደርጋል ይላል። ምንድን ነው? ሌላ ባል ይልክልሻል አይደለም የሚለው። በጣም የሚገርማችሁ ቁጥር 6 ላይ ስንመለከት፣ ቁጥር 5 ላይ አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ፣ የሕፃንነትሽንም እፍረት ትረሺዋለሽ፣ የመበለትሽንም ስድብ ከእንግዲህ ወዲህ አታስቢውም። ለምን ይላል? ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው፣ ቅዱስ ታዳጊሽ ነው እያለ ይናገራል። ማን ነው እያለ ይናገራል? ፈጣሪሽ ማን ነው የሚሆነው? ፈጣሪሽ ባልሽ ነው። በቃ እንደዚህ ያልተጽናናች፣ እንደዚህ ነገር ሁሉ በአንድ ጊዜ ጭልምልም ያለባት፣ እንደዚህ በቃ frustrate ያደረገችን ምን አላት? አሁን ማደርገው ምንድን ነው? እኔ ራሴ ባል ሆኜ እመጣለሁ። ምክንያቱም ለዚህ ነገር ሁሉ ዝብርቅርቅ ችግር የፈጠረባት ያ ባል የተባለው ሰውዬ ነው አይደለ? ጥሏ በመሄዱ ነው። ስለዚህ እግዚአብሔር ሌላ ባል፣ ሌላ ጥሩ ወፈር ያለ እኔው ራሴ እመጣና ምን ሆንሻል ይላታል። ፈጣሪሽ ምንድን ነው? ባልሽ ነው እያለ ይናገራል። ከዛም በኋላ የሚያደርግላትን ነገር ይነግራታል። እኔ ፈጣሪሽ ባልሽ እሆናለሁ፣ ከዛም በኋላ ይሄንና ይሄንን አድርጋለሁ እያለ ይናገራል። ቁጥር 1 ላይ ስንመለከት አንቺ ያልወለድሽ መካን ሆይ ዘምሪ፣ አንቺም ያላማጥሽ ሆይ እልል በይ ጩኺም፣ ባል ካላት ይልቅ ፈት የሆነችቱ ልጆቿ በዝተዋልና። እግዚአብሔር የድንኳንሽን ስፍራ አስፊ፣ መጋረጃዎችሽንም ይዘርጉ፣ አትቆጥቢ፣ አውታሮችሽንም አስረዝሚ፣ ካስሞችሽንም አጽኚ። በቀኝና በግራ ትስፋፊያለሽ፣ ዘርሽም የአሕዛብን ይወርሳል እና የፈረሱትም ከተሞች መኖሪያ ያደርጋልና ይላል። ስለዚህ እግዚአብሔር ባል ሆኖ ሲመጣ እንደዚህ በቃ ምንም ተስፋ የለኝም ላልሽ፣ ምንም ነገር እንደዚህ ለሆንሽ አንድ ነገር አድርጊ። እግዚአብሔር ምንድን ነው? ቱጃር ነው። እግዚአብሔር ትልቅ ነው። እግዚአብሔር ፈጣሪሽ በአምላክ። ስለዚህ ምን አድርጊ? እሱ ሲመጣ ሰፋ ሰፋ አድርጊ፣ ካስማዎችሽን አስፊ፣ መጋረጃዎችሽ ይዘርጉ፣ አትቆጥቢ፣ አውታሮችሽን እንደዚህ አድርጊ። እግዚአብሔር የጎደለብሽን፣ እግዚአብሔር የጠፋብሽን፣ ባል ካላይቱ ይልቅ ፈት የሆነችቱ ልጆቿ በዝተዋል እያለ እና እግዚአብሔር በጎደለብሽ ነገር ላይ ሊመልስልሽ ሊሞላልሽ ይመጣልና ተስፋፊ እያለ የእግዚአብሔር ቃል ይናገራል። ስለዚህ በመጀመሪያ እግዚአብሔር ሲመጣ ትልቅ ስለሆነ እግዚአብሔር በጎደለብን ነገር ሊሞላ እግዚአብሔር ይመጣል። የድንኳኖችሽን ስፍራ አስፊ ይላል። ሶስተኛ ከቁጥር 4 እስከ 5 ስንመለከት ስድብን ከአንቺ ያስወግዳል ይላል። አንዳንድ ጊዜ ያፈርንባቸውን እንደዚህ ያልንባቸውን ያማጥንባቸውን ጊዜያትን እግዚአብሔር ሊክስ በካሳው ዘመን ሲመጣ ስድብን ከአንቺ ያስወግዳል እያለ ይናገራል። ከዛም በኋላ ቁጥር 4 ላይ ሲናገር አራተኛ ከ9 እስከ 10 እግዚአብሔር ሲመጣ፣ እግዚአብሔር ባል ሆኖ ሲመጣ ወደ ህይወታችሁ ወይም ደግሞ እግዚአብሔር ባዘንበት ነገር ላይ እግዚአብሔር ምሕረት ይዞ ሲመጣ አንድ ነገር አደርጋለሁ ይላል። ምን ይላል? በቸርነትና በምህረት እገለጣለሁ ይላል። እና የእግዚአብሔር ምህረት የእግዚአብሔር ቸርነት ወደ ህይወታችን ይመጣና ካለንበት ሀዘን ውስጥ መንጥቆ ለማውጣት እግዚአብሔር ያንን ድርሻ ወይም ያንን ነገር እንደሚያደርግ ይናገራል። ስለዚህ ዛሬ እንደዚህ የሚሰማን ሰዎች ካለ በተለያየ ነገር ሊሆን ይችላል። እኔ አሁን ያልኳችሁ በዚህ ነገር ውስጥ ይሄን አዝኜ በቃ ብያለሁ። I think አለቅ ስላለኝ ቃል እንደተለመደው ላመጣላችሁ ያሰብኩት ለዛ ነው። እና አሁንም እግዚአብሔር ባልሽ ሲሆን እያለ ይናገራል። ቁጥር 14 ላይ ወረድ ብሎ የፈረሰው ህይወት አይደለ? አንቺ የተቸገርሽ በአውሎ ነፋስም የተናወጥሽ ያልተጽናናሽም፣ እነሆ ድንጋዮችሽን ሸላልሜ እገነባለሁ፣ በስፔንሰር እመሰርትሻለሁ፣ የግንብሽን ጉልላት በቀይ ዕንቁ፣ በሮችሽን በሚያብረቀርቁ ዕንቁ፣ ዳርቻሽንም ሁሉ በከበሩ ድንጋዮች እሰራለሁ። የፈረሰውን ነገር እግዚአብሔር ሲያድስ እንደ ድሮ አይደለም፣ በአማረ ዕንቁና በስፔንሰር ድንጋይ እመሰርታለሁ። እና ህይወታችን ለአንዳንድ ጊዜ ነገሮች ፍርስርስርስ ሲሉ ያ እግዚአብሔር ባል ሆኖ የመጣው እግዚአብሔር ምን አደርጋለሁ ይላል፣ በስፔንሰርና በቀይ ዕንቁ ገነባሻለሁ ይላል። እና ዛሬ I think ለእግዚአብሔር ለዚህ ቤተክርስቲያን የሚናገረው ይመስለኛል። በቃ የፈረሰን ነገር ይገርማቸዋል። እነዚህ ብቻ አይደለም፣ ለሄዱትም ሁሉ ነው የምለው፣ እግዚአብሔር መገንባት ይችላል። በቃ ላዘኑትም ሁሉ 2-3 ዓመት አሁን በእነዚህ ነገሮች ውስጥ ብዙ ups and downs ውስጥ አልፈናል እና እግዚአብሔር ይችላል። እና የፈረሰውን ህይወት ሁሉ በስፔንሰርና በቀይ ዕንቁ በከበረ ድንጋይ እግዚአብሔር መመስረት ይችላል። ምክንያቱም እሱ ባለብዙ ቸርነት ባለብዙ ምሕረት የሆነ እግዚአብሔር ነው እና እጁ ለሁላችንም ቅርብ ነው እና ላድርግ እንደሚችል አምናለሁ። እና ከዛም ምን ይላል? ልጆችሽም ከእግዚአብሔር የተማሩ ይሆናሉ። እግዚአብሔር ያስተምርና ይለውጣል። ለእርሱ እንደምንሆን ለእርሱ የምንበቃ ወይም ደግሞ የእሱን ሀሳብ የምናገለግል ሰዎች እንድንሆን አድርጎ ይሰራል። እንዴት ያደርጋል ብትሉኝ እንዴት እንደሚያደርግ አላውቅም፣ ግን እግዚአብሔር ያደርጋል። በራሱ በሆነው አሰራር በራሱ በሆነው መንገድ አመጣጥ እግዚአብሔር መጥቶ ታሪክን እንደሚለውጥ ይሄን አምናለሁ። ቀረድ ወረድ ብሎ ሰላምሽም የበዛ ይሆናል እያለ ይነግረናል። እግዚአብሔር በሰላም እንደሚባርክ አምናለሁ። ቁጥር 15 ላይ የጠላትን ስብሰባ ያፈርሳል። እነሆ ይሰበሰባሉ፣ ነገር ግን ከእኔ ዘንድ አይሆንም፣ በአንቺ ላይ የሚሰበሰቡ ሁሉ ከአንቺ የተነሳ ይወድቃሉ ይላል። እና አንዳንድ ጊዜ እኛ ሊያደክመን እኛም በቃ ተስፋ ሊያስቆርጠን የሚሰበሰበውን የጠላትን ስራ እግዚአብሔር ሊያፈርስ የሚመጣበት ጊዜ እንደሆነ አምናለሁ። እና በአንቺ ላይ የተሰራ መሳሪያ አይከናወንም፣ የእግዚአብሔር ባሪያዎች ርስት ይህ ነው፣ ጽድቃቸውም ከእኔ ዘንድ ነው ይላል። እና እግዚአብሔር በጽድቅ ይፈርዳል። እግዚአብሔር አንዳንድ ጊዜ እንዳልኳችሁ የሰው ፍርድ ይጣመም ዘንድ እሺ አይልም እንደሚል እግዚአብሔር ቃል justice ን እግዚአብሔር ያደርጋል፣ justice ን ያደርጋልና አንቺ የተቸገርሽ በብዙ አውሎ ንፋስ የተናወጥሽ፣ አንቺ ያዘንሽ አንቺ ሴት እያለ እስራኤልን እንደዚህ ይላል ዛሬም። ስለዚህ ለዚህ ሕዝብ እግዚአብሔር ያለው መልእክት ይህ ይመስለኛል። በተለያየ ሁኔታ ውስጥ በሀዘን ውስጥ ልናልፍ እንችላለን። እንዳልኳችሁ ሁል ጊዜ ደስታ፣ ሁል ጊዜ በረከት፣ ሁል ጊዜ ሰላም፣ ሁል ጊዜ መከናወን ቢሆን በህይወታችን እንዴት ደስ ባለ። ግን ህይወት mixture ኡ ብዙ ነው። በምናልፍበት በዚህ ups and downs ግን ከኛ ጋር ሆኖ ሊረዳን፣ ታሪካችን ሊለውጥ፣ ጣልቃ እየገባ ታሪክን ሊሰራ እግዚአብሔር ጊዜው እንደደረሰ ይመስለኛል። ስለዚህ ዛሬ እግዚአብሔር የሚለው በቃ በልጅነቷ እንደተጣለች፣ እንደተበሳጨች፣ እንደተተወች ሚስት እግዚአብሔር ጠርቶሻል። ለእያንዳንዳችን ያንን የሚለኝ ይመስለኛል። በቃ ያሰብነው ይሄ ነው፣ እንደዚህ እንዲሆን ነው የሮጥነው፣ እንደዚህ እንዲሆን ነው፣ በዚህ ጉጉት ነው ወደዚህ በዚህ dream የመጣሁት ብለን ለምንል ሰዎች እግዚአብሔር እንደዚህ ይላል፣ ባልሽ ፈጣሪሽ ነው አይደለ? እርሱ እግዚአብሔር ነው እያለ ይናገራል። እና ህይወትን በሳቅ ሊሞላ፣ ሀዘንን እንዳለፈ ውሃ ሊያስረሳ፣ የልጅነትን ስድብ ሊያስወግድ፣ የተጣመመን ፍርድ ሊያስተካክል እግዚአብሔር አለ፣ በደጅ ነው። ጌታ ለዘላለም አይጥልምና ቢያሳዝንም እንደ ምሕረቱ ብዛት ይራራልና። ስለዚህ በተለያየ ምክንያት በራሳችን ቢሆን ከውጭ ቢሆን anything end product ኡ ብቻ ውስጣችን ሀዘን ካለ የሚረዳን፣ ታሪክን የሚለውጥ ህያው የሆነ እግዚአብሔርን የምናመልከው እግዚአብሔር ዛሬ በዚህ ስፍራ አለ። ስለዚህ ሊለውጥ የታመነ ነው። እግዚአብሔር ይመስገን። አሜን። እስቲ እንቁምና ዘምረን እንጨርሳለን።
አንደኛ ነህ በሕይወቴ፣ በሕይወቴ ቀዳሚ ነህ በሕይወቴ፣ በሕይወቴ መጀመሪያ በሕይወቴ፣ በሕይወቴ ቀዳሚ ነህ በሕይወቴ፣ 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 በሕይወቴ። ኧረ ማነው ያንተን ስፍራ የሚወስደው? ኧረ ማነው ያንተን ቦታ